ታሪኩ የሚጀምረው አንዲት አቢጌል የምትባል ወጣት ልብስ እየለካች አንድ ሰው በርግዶ እርቃኗን ባለችበት ያስደነግጣታል። ይህን ጊዜም እጮኛዋ በቶሎ ደርሶ ሰውየውን ይገፈትረዋል። ሰውየውም ሳይደናገጥ እሷን ለተመለከተበት እንደሚከፍል ይናገራል። ወጣቱም በስጨት ብሎ እጮኛውን ላየበት እንዴት ልክፈል ይላል በሚል አንቆ ይጠይቀዋል። ሰውየውም እያረጋጋው የእሱ ሚስት ከልጅቷ ጋር ተመሳሳይ አቋም እንዳላቸው ይነግረውና ብሩን አውጥቶ ያሳየዋል። ይህን ጊዜ አቢጌል ከመቀየሪያው ወጥታ ሰውየውን ተሳድባ እጮኛዋን ይዛ ትሄዳለች። በመንገዷ ላይም ያን ክፉ ሰው ቆማ ተገርማ ትመለከተዋለች። ቢሊዮነሩም ሰውዬ ብሩን ያሳያታል። ወደ መክፈያውም ቦታ ቀርበው ልትገዛ የፈለገችውን የውስጥ ልብስ ስትሰጣት $450 እንደሆነ ትነግራታለች። ልጅቷም ደንገጥ ብላ $45 መስሏት እንዳመጣችው ትነግራታለች። ሻጭም በግርምት እየሳቀች ውድ ቤት እንደሆነና ባለችው ዋጋ ምንም የሚሸጡ ነገሮች እንደሌሉ ትነግራታለች። ይህን ጊዜ እጮኛዋ ይቅርታ ጠይቆ እንደማይገዙት ይናገራል። አቢጌልም አየት አድርጋ ታዝናለች። እጮኛዋም ወደፊት ይህን አይነት በየቀኑ እንደሚገዛላት ይነግራታል። አቢጌልም ያ መቼም የማይሆን እንደሆነ ትነግረዋለች። ይህን ጊዜ እጮኛዋ ለምን ገላዋን ሸጣ እንደማትገዛ ይጠይቃታል። አቢጌልም ይህን ለምን እንደፈለገ ትጠይቀዋለች። ዝም ሲላት ጊዜ ተስማምታ ትሄዳለች። ወደ ሀብታሙ ሰውዬ ቀርባ ገንዘቡን እንዲያዘጋጅ ትነግረዋለች። ሰውየውም ሌላ ልብስ በሱ ምርጫ እያነሳ አርጋ እንድታሳየው ይነግራታል። በስምምነታቸው መሰረትም ለብሳ ስትጨርስ ሰውየው ወደ ክፍሉ ይገባል። ከዛም ልብሱንና አካሏን እየተመለከተ አካላቶቹን ለመደባበስ ይሞክራል። አቢጌል ግን አስቆማ ያደረገችው ልብስን አይቶ ለሚስቱ እንደማይሆንና እንደሚሆን ለመወሰን በቂ ጊዜ እንዳገኘ ትነግረዋለች። ይህን ጊዜ ሰውየውም ሚስት እንደሌለው ሲናገር በድንገት እጮኛዋ መጥቶ ያስወጣውና መጋረጃውን ይዘጋዋል። እጮኛዋም ሰውየው $1000 ሊከፍላቸው እንደሚገባ ይነግረዋል። ባለሀብቱ ግን ምንም ሳይመስለው ከእሷ ጋር የሚያድር ከሆነ $100,000 እንደሚከፍል ሐሳብ ያቀርብለታል። እጮኛዋም ሰውየውን አንቆ 500,000 እንዲሆን የፍቅረኛውን ገላ ይጫረትበት ይገባል። አቢጌልም ስትሰማ ቆይታ ምን እየተካሄደ እንደሆነ ትጠይቀዋለች። ባለሀብቱም ባሏ ገላዋን ለአዳር ሊያከራየው እየተደራደሩ እንደሆነና ሁለቱ ተስማምተው ዋጋ እንዲነግሩት ይነግራትና ከአጠገባቸው ዞር ይላል። አቢጌልም አብዶ እንደሆነ ትጠይቀዋለች። እጮኛዋ ግን ሰውየው ምን ሊል እንደሆነ መስማት ፈልጎ እንደሆነ እንጂ የቀልዱን እንደሆነ ይነግራታል። እሷም ምንም ሳይዋጥላት ከምሩን እንደተናገረ ሰድባው ትገባለች። ዊሊያምም በእጁ ያለውን ገንዘብ ሲመለከት ቆይቶ ግማሽ ሚሊዮን ብር ቢኖራቸው ምን ሊያደርጉ እንደሚችሉ መናገር ይጀምራል። ቤት፣ መኪና እያለ ሲዘረዝር አቢጌል አቋርጣ ከማታውቀው ሰው ጋር ለገንዘብ ሲል ሊያሳድራት ማሰቡን እንዴት እንደማይሰማው ትጠይቀዋለች። ዊሊያምም በፍጹም ያን እንዳላሰበ ሊያስመስል ይሞክርና ምናልባት እሷ አስባ እንደሆነ ይጠይቃታል። አቢጌልም መስማማቷን ነገር ግን በብር ሳይሆን በነፃ እንደሆነ ትነግረዋለች። ዊሊያምም በነፃ ማለቱ ያስገርመዋል። አቢጌልም ገፍትራው ትሄዳለች። ወደ ሰውየውም አጠገብ ቀርባ እንደተስማማች ትነግረዋለች። ሰውየውም ሲስማማ አቢጌል ያ የሚሆነው አሁኑኑ ባሉበት እንደሆነ ትነግረዋለች። ይህን ጊዜ ነጋዴዋ ምን እየተካሄደ እንዳለ ትጠይቃቸዋለች። ባለሀብቱም ለጥቂት ሰዓታት ሱቁ እንዲዘጋ በመንገር ገንዘብ ይወረውርላታል። በሐሳቡ የተስማማችው ነጋዴም ወዲያው ዊሊያምን ጨምሮ ሊገዙ የገቡትን ደንበኞችም ጭምር ማስወጣት ትጀምራለች። ይህን ጊዜ ዊሊያም ቆም ብሎ ሁለቱን ተራ በተራ እያየ ለሰውየው ስምምነታቸው 500,000 እንደሆነና ቃል መግባቱን ይነግረዋል። ሰውየውም ቃሉን እንደሚጠብቅ ይናገራል። አቢጌል የእጮኛዋ ሁኔታ ግራ ይገባታል። ነጋዴዋም ሁሉንም አስወጥታ እሷም ትከተላቸዋለች። ባለ ሀብቱም ኮቱን እያወለቀ ወደ አቢጌል ሲቀርብ አቢጌል እሱ እንዳሰባት አይነት የተዋረደች ሴት እንዳልሆነች ትነግረዋለች። ሰውየውም ባለችው ተስማምቶ ተረጋግቶ ወደ እሷ እየቀረበ አካሏን መዳበስ፣ ቦርሷን ማውለቅ ይጀምራል። በዚህ ድርጊቱ አቢጌል ሽክክ ያላት ቢሆንም ዝም ትለዋለች። ባለሀብቱም ውድ የተባለውን የውስጥ ልብስ አውጥቶ እንድታደርግ ይነግራታል። እሷም የሰጣትን ልብስ ካላደረገች መሆን እንደማይችል ትጠይቀዋለች። ሰውየውም ሳቅ እያለ ምንም እንዳልገባት በመንገር እሱ ሁሌም ጥሩ ነገር እንደሚወድና እሷን ግን ወዷት በገንዘቡ ፍቅርን ለመግዛት እየሞከረ እንደሆነ በግልጽ ይጠይቃታል። ሰውየውም ቀጠል አድርጎ በገንዘብ ሊገዛት እንደማይችል እንደሚያውቅና ያደረገው ሁሉ ያደረገው ትኩረትን ለማግኘት ብሎ እንደሆነ ይነግራትና አብረው እንዲያሳልፉ በትህትና ይጠይቃታል። አቢጌልም በሁኔታው ተደናግጣ ቀድሞውኑ ልብሷን ስትቀይር መምጣቱ ተገቢ እንዳልነበርና ስለምን በአግባቡ እንዳልጠየቃት በብስጭት ትጠይቀዋለች። ባለሀብቱ ግን ያን ቢያደርግ የሚያገኛት እንዳልመሰለውና ምናልባት ላታየው ሁሉ እንደምትችል ይነግራታል። ቀጠል አድርጎም መልካም ሰው እንደሆነችና የእጮኛዋ እሷን የግሉ ለማድረግ እንደማይገባው እየተናገረ አይቶ የማያውቁን 500 ሺህ ብር እንድትሰጠው በቼክ ላይ ጽፎ ከግል አድራሻው ጋር ይሰጣትና ይወጣል። አቢጌልም አፈር ትላለች። ወደ ውጭም ወጥታ ዊሊያምን ስታገኘው ዊሊያም ገንዘቡን ስለማግኘቷ ይጠይቃታል። አቢጌልም መቀበሏን ስትነግረው መልሶ ምን እንደተፈጠረ ይጠይቃትና ጫፏን ሳይነካት እንደወጣ ትነግረዋለች። ዊሊያምም ጨንቆት እንደነበር እያስመሰለ አሁን ጋብቻ መፈጸምም ሆነ መኪና፣ ቤት መግዛት እንደሚችለው ይነግራታል። አቢጌልም ያን ማድረግ እንደሚቻል ነገር ግን ያን የሚያደርጉት ከእሷ ጋር ሳይሆን ከሌላ ሰው ጋር እንደሆነ ትነግረዋለች። ጥቂትም ዝም ብላ ቆይታ ልትለየው እንደሆነ ትነግረዋለች። ዊሊያምም የምትተወው ሰውየው ባለሀብት ስለሆነና እሱ ድሃ ስለሆነ እንደሆነ ይጠይቃታል። አቢጌልም ባለሀብቱ እንዳሰበው ሳይሆን ሁሉም ነገር በገንዘብ እንደማይገዛ እንደሆነ ትነግረውና ባለሀብቱ የሰጣትን ቼክ እፊቱ ቀዳዳ ጥላው በቆመበት ትታው ትሄዳለች። በዚህ ብቻ ያላበቃችው አቢጌል አለፍ ብላም የባለሀብቱን አድራሻ የያዘውን ካርድን በመጣል ለገንዘብ ስትል ምንም እንደማታደርግ ለራሷ ስትናገር ይጠናቀቃል። ውድ የቻናላችን ቤተሰቦች፣ አንዳንድ ሰዎች ገንዘብ እውር ያደርጋቸዋልና ከእንደነዚህ አይነት ሰዎች እንድንርቅ ያስፈልጋል። ገንዘብ ለሕይወት በጣም ጠቃሚ መገልገያ ቢሆንም ከሚያስፈልገን በላይ የሰውን መመኘት ወደ ስግብግብነትና አልጠግም ባይነት ስለሚያመራ ጥንቃቄ ልናደርግ ይገባል ስንል በትህትና እንጠይቃለን። እዚህ ድረስ ታግሳችሁ ስለሰማችሁን እያመሰገንን በየጊዜው እንዲህ አይነት ታሪኮች እንዲደርሳችሁ subscribe፣ like ና share እንድታደርጉ በትህትና እንጠይቃለን።